በጌታ የተወደዳችሁ ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ክፍለ ጊዜ ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን የመጽሐፍ ቅዱሳችን አንዱ ክፍል የሆነውን ወደ ዕብራውያን ሰዎች የተጻፈውን መልእክት እያጠናን ይህ 13ኛው የትምህርቱ ክፍል ላይ ደርሰናል። ይህ የመጨረሻው የትምህርቱ ክፍል ሲሆን ምናልባት ይህንን ትምህርት ከዚህ ቀደም ለመመልከት ወይም ለማዳመጥ ዕድል ያላገኛችሁ በዚሁ በትንቢት ቃል የወንጌል አገልግሎት የዩቲዩብ ወይም ደግሞ የፌስቡክ ገጽ ላይ ሄዳችሁ እነዚህን ትምህርቶች እንድታዩቸው በማደፋፈር መጀመር እፈልጋለሁ። ይህ ትምህርት የደብዳቤውን መልእክት ወደ ፍጻሜ የሚያመጣ ነው። ርዕሱም የወንድማማች መዋደድ ይኑር የሚል ይሆናል። ወደ ውስጥ ገብተን ይህንን ጥናት ከመመልከታችን በፊት የእግዚአብሔር መንፈስ እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ረድተን ደግሞ እንደገና በቃልህ ዙሪያ እንድንሰበሰብና ቃልህንም ደግሞ እንድናዳምጥ ስለረዳህን ተመስገን። አሁንም ቃልህን በምናጠናበት ጊዜ ቅዱስ መንፈስህ አስተማሪያችን እንዲሆንና ወደ እውነት ሁሉ እንዲመራን በቃልህም ደግሞ ሕይወታችን የተለወጠ እንዲሆን አንተ በመንፈስህ አማካኝነት በእኛ ውስጥ እንድትሰራ እንጸልያለን። ስለሰማህን ተመስገን። የምታስተምረንን ደግሞ በሕይወታችን ተለማምደን እንድናከብርህ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። በዚህ 13ኛው ትምህርት የወንድማማች መዋደድ ይኑር የሚለውን ስንመለከት ሐዋርያው ጳውሎስ የመጨረሻ ምክሩን ሲሰጥ በዚህ በዕብራውያን 13ኛው ምዕራፍ ላይ ከዕለት ተዕለት ክርስቲያናዊ ሕይወት ጋር የተጎዳኙ ወይም የተያያዙ ነገሮችን ሲሰጥ እናያለን። አንዳንድ ምክሮችን ሰጥቶ ነው እንግዲህ ንግግሩን የሚጨርሰው። ታዲያ በዚህ ምክሩ ላይ ዓይኖቻችንን በኢየሱስ ላይ ልናሳርፍ እንደሚገባ ይነግረናል። እንደዚሁም ደግሞ ዓይኖቻችንን በኢየሱስ ላይ በሚያርፉበት ጊዜ በየቀኑ እንዴት አይነት ሕይወት ልንኖር እንደሚገባም እንድንጠይቅ ያደርገናል። ከየትኞቹ አመለካከቶች ልንርቅ ይገባል? ዓይኖቻችን በክርስቶስ ላይ ካረፉ ደግሞስ የትኞቹን ነገሮች መማርና መለማመድ ይኖርብናል ብለን እንድንጠይቅ ግድ ይለናል። ጳውሎስ የዘላለማዊ ሕይወት ልምምድን ዛሬ እንድንጀምር ነው በዚህ መልእክቱ የሚያበረታታን። ምክንያቱም ይላል በዚሁ በዕብራውያን 13 ቁጥር 14 ላይ ምንድን ነው የሚለው? ምክንያቱም በዚህ ቋሚ ከተማ የለንም፣ ነገር ግን ወደፊት የምትመጣዋን ከተማ እንጠባበቃለን ብሎ ይናገራል። እንግዲህ ይህንን ታሳቢ በማድረግ ነው መልእክቶቹን የሚያመጣው። በዚህ በዕብራውያን 13 መጀመሪያ አካባቢ ምን ይለናል? በወንድማማቾች መዋደድ እንድንኖር ያደፋፍረናል። ከዛ በመቀጠል ደግሞ ሴሰኝነትና ስግብግብነት፣ እነዚህ እንግዲህ ፍቅርን እጅግ አድርገው የሚዋጉ አደገኛ ነገሮች ናቸውና በወንድማማች መዋደድ ለመኖር መወገድ የሚገባቸውን ነገሮች ያነሳል። በመቀጠል ደግሞ ስለ መሪዎችም ደግሞ የሚሰጠን ምክር አለ፣ በተለይ ስለ መንፈሳዊ መሪዎች፣ እንደዚሁም ከስህተት ትምህርት ስለመጠበቅም ደግሞ ስለ መናፍቃን የሚያነሳው እንዲሁ ሐሳብ ይኖራል። በመጨረሻ ምን አይነት መንገድ ልንከተል እንደሚገባን በማሳሰብ መልእክቱን ይጨርሳል ማለት ነው። እንግዲህ በዚህ አስተዋጽኦ መሰረት እኛም ወደ ጥናታችን ውስጥ ዘልቀን ማየታችንን እንቀጥላለን። በቅድሚያ የምናገኘው እንግዲህ ያው የወንድማማቾች መዋደድ የሚለውን ይሆናል። በዕብራውያን ምዕራፍ 13 ቁጥር 1 ሲጀምር እርስ በርሳችሁ እንደ ወንድማማች ተዋደዱ ብሎ ነው የሚጀምረው። እርስ በርሳችሁ እንደ ወንድማማች ተዋደዱ። የወንድማማችነት ፍቅር በተግባር ላይ ሊውል የሚችለው እንዴት ነው ብለን ደግሞ ካነሳን፣ ምክንያቱም ፍቅር አንዳንዴ የአንደበት ጨዋታ ብቻ ይሆናል። ሰው ደግሞ በአፉ ብቻ ፍቅርን በሚገልጽበት ጊዜ፣ ፍቅር በተግባር በማይመነዘርበት ጊዜ ያ ፍቅር እንዲሁ የይስሙላ ትርጉም የለሽ ፍቅር ይሆናል። ስለዚህ እንግዲህ ጳውሎስ በዚህ መልእክቱ ላይ ይህንን ፍቅር በተግባር ስለመመንዘር በእውነተኛ ማንነቱ ስለ መግለጥ የሚናገረውን ነገር ደግሞ ቀጥለን እናያለን። ጳውሎስ ሶስት ተግባራዊ ምሳሌዎችን አካፍሎ እንመለከታለን። በዚህ ክፍል ላይ ሶስት ተግባራዊ ምሳሌዎችን አካፍሏል። በመጀመሪያ ቁጥር 2 ላይ ሄደን ስንመለከት እንግዶችን መቀበል አትርሱ፣ አንዳንዶች ይህንን ሲያደርጉ ሳያውቁ መላእክትን አስተናግደዋልና ይላል። እንግዲህ እንግዳ ተቀባይ መሆን የመጀመሪያው መልእክት ነው። በዚህ ቦታ ላይ እንግዲህ አንዳንዶች ሳያውቁ መላእክትን እንኳን አስተናግደዋል በሚልበት ጊዜ የተናገረው የነ አብርሃምን ልምምድ እንደሆነ ከብሉይ ኪዳን ታሪኮች እናስታውሳለን። ይህም ያለንን ለሌሎች ማካፈልን ይጨምራል። ከምናውቃቸው ሰዎች ጋር ብቻ ሳይሆን ከማያውቋቸውም ሰዎች ጋር ጭምር ይህን እንዲያደርጉ ነው ጳውሎስ የሚያደፋፍረው። ጳውሎስ አብርሃምና ሎጥ መላእክትን እንዳስተናገዱ አስታውሶናል። በእርግጥም ትክክል ነው። እነዚህ የአብርሃምን የሎጥን ታሪክ ስንመለከት ሳለ ከሰማይ የመጡ መላእክቶች ነበሩ። ነገር ግን እነሱን የተቀበሏቸው እንደ ማንኛውም እንግዳ በዛ በኩል አልፎ እንደሚሄድ፣ ውሃ ቢጠጣ፣ መብል ቢበላ፣ ማረፊያ ቢያገኝ የበለጠ መንገዱን ደስ ብሎት ሊጓዝ እንደሚችል በመረዳት ያንን ደግሞ በማሰብና በመራራት ነበር እነዚህ የእንግዳ ተቀባይነት ስሜቶች የተገለጡት። ነገር ግን ሁለቱም ሳያስተውሉ የተረዱት፣ ሳይረዱ ያስተዋሉት ነገር ቢኖር ሰማያዊ አካላትን ማስተናገዳቸውን ነበር። እና ጳውሎስ እኛንም ይህንን ነው የሚያደፋፍረን። እርግጥ ነው የምናውቃቸውን የቅርብ ጓደኞቻችንን፣ ዘመዶቻችንን በእንግድነት ቤታችን መጥተው እንዲሰነብቱ እንዲቆዩ ልንጋብዝ እንወድ ይሆናል። ግን ለማናውቃቸውስ፣ የእኛን እርዳታ ለሚፈልጉስ? እርግጥ ነው መቼም መጽሐፍ ቅዱስ ሲናገር ሳለ እንደ እባብ ብልህ እንደ እርግብ ደግሞ የዋህ ሁኑ ይላል። አስታውሳለሁ፣ የተለያዩ ምስክርነቶችን ሰምቻለሁ። አንዳንድ ሰዎች በቅንነት በየዋህነት በራቸውን ከፍተው እንግዶችን ወደ ቤታቸው ባስገቡ ጊዜ ዘርፈዋቸው የሄዱ እንዳሉም ሲናገሩ ሰምተናል። እርግጥ ነው እንደዚህ አይነት ነገር ሊገጥመን ይችላል። ለዚህም ነው ቃሉ ሲናገር ሳለ እንደ እባብ ብልህ መሆን እንደሚጠበቅብን የተናገረው። ስለዚህ አንዳንዴ ራሳችንን ከእንደዚህ አይነት አላስፈላጊ የሌብነት ወይም ደግሞ የዝርፊያ ጥቃት ለመጠበቅ ብለን በራችንን ክርችም አድርገን ዘግተን እርዳታችን የሚያስፈልጋቸውን ሰዎች በእኛ ጣራ ስር ተጠልለው አንድ ቀን ቢያድሩ ሕይወታቸው ላይ ለውጥ የሚመጣን ሰዎች ከውጭ የምናስቀርበት ሁኔታ አለ። ያ እንዳይሆን መጠንቀቅ አለብን። ስለዚህ እዚህ ላይ እንግዲህ ሚዛን መጠበቅ ነው የሚያስፈልገው። አዎ በራችንን ለኃላፊ ለአግዳሚው ከፍተን ሌቦችን ብናስተናግድ የሚለው ስጋት እንደ እባብ ብልህ በመሆን ያንን የምንመለከተው ይሆናል። ምክንያቱም ልናደርግ የምንችላቸው ምርምሮች፣ ጥያቄዎች፣ ሀሳቦች ሊኖሩ ስለሚችሉ ማለት ነው። በአንጻሩ ደግሞ እንደ እርግብ የዋህ ሆነን ደግሞ ችግረኞች፣ እውነተኛ ችግረኞች፣ የእኛ እርዳታ የሚያስፈልጋቸው ችግረኞች የጌታችን ኢየሱስ ክርስቶስን የርኅራሄ እጅ በእኛ እጅ በኩል እንዲያገኙ ልናደርግ እንደሚያስፈልግ እዚህ ጋር ልብ ብሎ ማለፍ ያስፈልጋል። ከዛ ደግሞ ቀጥሎ የሚናገረው ቁጥር 3 ላይ በእስር ላይ ያሉትን ከእነርሱ ጋር እንደታሰራችሁ ሆናችሁ አስቧቸው፣ እንዲሁም በሰው እጅ የሚንገላቱትን ይላል። እዛ ላይ እንመጣለን። እስረኞችን እንግዲህ ሁለተኛ እዚህ ጋር የምናየው እስረኞችንና በደል የደረሰባቸውን ማስታወስ እንደሚያስፈልግ እንዲሁም በሰው እጅ የሚንገላቱትን ራሳችሁ መከራ እንደምትቀበሉ አድርጋችሁ አስቧቸው። እንዴት አይነት ድንቅ የሆነ ምክር ነው! ብዙ ጊዜ ሰዎችን በእነሱ ቦታ ሆነን መከራቸውን ለማሰብና ለመጋራት ምን ያህል እንደምንወድ አላውቅም። ብዙ ጊዜ ራስ ወዳዶች ነን። ያንን ለማድረግ የሚነሳሳ ልብ የለንም። ግን የተመከርነው አይኖቻችን በጌታ ላይ ከሆኑ እሱ ለእኛ ያደረገልንን ነገር በማሰብ እኛ ደግሞ እንድናደርግ የተጠራ ነው ሌላ ሳይሆን ይህንን ነው። ራሳችንን ከነሱ ጋር በማድረግ ይህንን ነው የሚለው። ልክ ከእነርሱ ጋር እንደታሰራችሁ ሆናችሁ ይላል። አስቧቸው። ለእነርሱ መጸለይና አካላዊና ስሜታዊ ድጋፍ መስጠት። ይህ ነው እንግዲህ በወንድማማች መዋደድ፣ እንደ ወንድማማች ሆኖ መዋደድ የሚያስፈልገው። ከዛም ወረድ ብለን ቁጥር 16 ላይ ስናነብ አሁንም ተመሳሳይ ስለ ፍቅር ብለን ልናደርግ ስለሚገባን ድርጊት እንዲህ ብሎ ይናገራል። ደግሞም ይላል ቁጥር 16 መልካም ማድረግንና ያላችሁንም ከሌሎች ጋር መካፈልን አትርሱ፣ እግዚአብሔር ደስ የሚሰኘው እንደዚህ ባለው መስዋዕት ነውና። መልካም ማድረግንና ያላችሁንም ከሌሎች ጋር መካፈል አትርሱ።
እርስ በርስ መዋደዳችን ሌሎችን እኛን እንዲይዙ እነሱ እኛን እንዲያስተናግዱ እንደምንፈልገው በዚያው መንገድ ደግሞ ሌሎችን መያዝና ማስተናገድን ይጨምራል። እንግዲህ ልብ በሉ፣ በመንገድ ላይ የወደቁትን በእንግድነት መቀበል፣ እስረኞችን፣ በደል የደረሰባቸውን በአንድም በሌላም እየተንገላቱ ያሉትን በሰው እጅ የሚንገላቱትን ራሳችሁ የእነርሱን መከራ እንደምትቀበሉ አድርጋችሁ አስቧቸው። እንደዚሁም ደግሞ መሰረታዊ የሆነ የህይወት ፍላጎት ያልተሟላላቸውን በረሃብ በሌላ እጦት የሚቸገሩትን ደግሞ ለነሱም ያላችሁን በማካፈል አትርሷቸው ብሎ ሲናገር እናያለን። እንግዲህ ይሄ ነው እርስ በርስ እንደ ወንድማማች መዋደድ ማለት፣ በእንግድነት በመቀበል በስር ያሉትን አብረናቸው እንደታሰርን መከራ የሚደርስባቸውን እኛ ራሳችን ያንን የነሱን መከራ እንደምንቀበል፣ እንደዚሁም ደግሞ እጦት ውስጥ ያሉትን ለነሱ ያለንን በማካፈል እንድንኖር የተጠራ ነው። የፍቅር ሕይወት ይሄ ነው ወገኖች። የጌታችን ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ ስለሚሆነው ነገር በምሳሌ ሲያስረዳ በማቴዎስ ወንጌል ምዕራፍ 25 ላይ ምንድን ነው ያለው? ይመጡና በግራና በቀኝ ከከፈላቸው በኋላ ምንድን ነው ያላቸው? በቀኝ ላሉት ተርቤ አበላችሁኝ፣ ታስሬ ጠየቃችሁኝ፣ ታምሜም ጎበኛችሁኝ እያለ ነበር የተናገራቸው። በአንጻሩ ደግሞ በዚህ በኩል ያሉት መጥተው እንዴት እኛ ከዚህ ጨዋታ ውጭ ሆነን ሲሉ ተርቤ አላበላችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜም አልጎበኛ የት አግኝተን ነበር ያሉት። ከዛ ጌታ ሲመልስ ምንድን ነበር ያለው? ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ብሎ ነበር የመለሰላቸው። ስለዚህ ወገኖቼ ዛሬ ከሁሉ የሚበልጠው ፍቅር በሕይወታችን በክርስቶስ ኢየሱስ የፈሰሰ እንዲሆንና በዛ ፍቅር ደግሞ እርስ በርስ ተያይዘን የምንኖር እንድንሆን ልንጸልይ እንደሚገባን ይህ ክፍል ያስረዳናል። እንግዲህ ቀጥለን የምንመለከታቸው አሁን በፍቅር በወንድማማችነት ፍቅር ለመኖር ስንተጋ ሳለ ያንን እንደ ጠንቅ ሆነው ሊያጠፉ የሚመጡትን ነገሮች ነው ቀጥለን የምናየው። ለምሳሌ አንድ ሰብል እርሻ ላይ ሄደን ስንመለከት ሳለ መልካሙ ዘር ይዘራል። ከዛ በኋላ ግን ተዘርቶ ብቻ ገበሬው እግሩን ሰቅሎ አይቀመጥም። ሄዶ ፍሬውን ለመልቀም ብቻ በመጨረሻ አይወጣም። እንደምናውቀው ዕለት ዕለት አረሙን በመንቀል እንክርዳዱን በማስወገድ ሌሎች ተክሉን ሊያጠፉ የሚችሉ ነገሮችን ቆሞ በመከላከልና በመጠበቅ ነው ያን መልካም ዘር እስከ መጨረሻ ለፍሬ አብቅቶ ሊያገኝ የሚችለው። ልክ እንደዛው ነው ለእኛም ውድ ወገኖቼ፣ በፍቅር በምንኖርበት ጊዜ ያንን የፍቅር ሕይወት የሚያጠቁ አሉ። ወይም ደግሞ እንደ እንክርዳድ በቅለው ያንን መልካሙን የፍቅር ዘር የሚያቀጭጩ የሚያጠፉ አሉ። እነዚህን ነው ቀጥሎ በዚህ መልእክቱ ጳውሎስ የሚጠቅሰው። ሴሰኝነትና ስግብግብነት ቀጥለው ተጠቅሰዋል። ከቁጥር 4 ጀምረን ስናነብ ምዕራፍ 13 ይህን እናገኛለን። እንደዚህ ይላል። ቁጥር 4ና 5 ላነበው። ጋብቻ በሁሉም ዘንድ ይከበር፣ መኝታውም ንጹሕ ይሁን፣ ምክንያቱም እግዚአብሔር በአመንዝሮችና በሴሰኞች ሁሉ ላይ ይፈርዳል። ቁጥር 5 ራሳችሁን ከፍቅረ ነዋይ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ፣ ምክንያቱም እግዚአብሔር ከቶ አልተውህም በፍጹም አልጥልህም ብሏልና ብሎ ይናገራል። እንግዲህ በዚህ ክፍል ላይ እንደምንመለከተው ሁለት ነገሮች ቀርበዋል። ለወንድማዊ መዋደድ አደጋ የሆኑ ሁለት ጉዳዮች፣ አንደኛ ሴሰኝነት፣ ሁለተኛ ስግብግብነት፣ ያውም ደግሞ ጣዖትን ከማምለክ ጋር ተያይዞ ቀርቦ የምናገኘው በቆላስይስ ምዕራፍ 3 ቁጥር 5። ከሴሰኝነት እንጀምርና እንግዲህ ሴሰኝነት ይሄ ከወሲብ ጋር የተገናኘ ወይም ደግሞ እግዚአብሔር አታመንዝር ብሎ ከሰጠው ሕግ በተቃራኒ በመሄድ የሚመጣ ችግር ነው። ከጋብቻ ውጭ የሚደረግ ወሲብ በጋብቻ ውስጥ ያለን መተማመን ያሳጣልና ቤተሰብን ይበትናል። በመጽሐፍ ቅዱሳችን ፍቺ የተፈቀደበት አንደኛው ምክንያት ይሄ ነው። በምንዝር ከተገኘ ወይም ከተገኘች የትዳር ጓደኛን የመፍታት መብትን መጽሐፍ ቅዱስ ይሰጣል። ምክንያቱም ያ ምን ያህል በሁለቱ መካከል ያለውን መተማመን ሊሸረሽር እንደሚችል አደገኛ የሆነ ውጤት እንዳለው ለማሳየት ነው።
ማህበረሰባችን በመጽሐፍ ቅዱስ የተወገዙ ግንኙነቶችን ምናልባት ይቀበል ይሆናል። አዎ ምን ችግር አለው? በሚስቴ ላይ ብሄድ፣ በባሌ ላይ ብሄድ፣ ሌላ ብይዝ፣ ሁለተኛ ሚስት፣ ሶስተኛ ቅምጥ፣ ውሽማ፣ ሌሎችንም ነገሮች ብንለማመድ እንደዚህ አይነቱ ነገር ምናልባት በማህበረሰባችን ዘንድ እንደ normal እንደ ጽድቅ ሊታይ ይችላል። ነገር ግን የኔና የእናንተ የክርስቲያኖች ሕይወት መለኪያና መመዘኛ የአካባቢያችን ባህልና በአካባቢያችን ባህል ተቀባይነት ያገኘ ልምምድ ሳይሆን የእግዚአብሔር ቃል ነው። እኛ ግን ይህንን የግድ ማስታወስ አለብን። ምን የሚለውን? ሴሰኞችና አመንዝረኞችን ግን እግዚአብሔር ይፈርድባቸዋል ይላል በዕብራውያን 13 ቁጥር 4 ላይ። አዎ በእነዚህ ኃጢአቶች እንዳንወድቅ እና በቤተሰብ ውስጥ ያለው ፍቅር እንዳይናጋ። ምክንያቱም በቤተሰብ ውስጥ ያለው ፍቅር ሲናጋ የቤተሰብ የማህበረሰብ ግንባታ ጡብ ነውና ያ እየፈረሰ ይሄዳል። ዛሬ በህብረተሰብ ውስጥ ፍቅር የሌለበት ምክንያት በቤት ውስጥ የፍቅር አለመኖር ምክንያት እንደሆነም ልናስብ እንችላለን። ስለዚህ በቤታችን ውስጥ ያለውን ፍቅር ልንጠብቅ ይገባል። ይህ ትልቅ ትምህርት ነው እዚህ ጋር የቀረበው። በተለይ በዚህ ዘመን እጅግ ብዙ ፈተናዎች ባሉበት በዚህ ዘመን ክርስቲያኖች ራሳችንን ከሴሰኝነት ልንጠብቅ እንደሚያስፈልግ ቃሉ አበክሮ ያስገነዝበናል። ትዳራችንን ልናደረጅ፣ በትዳራችን ውስጥ ያለውን ትስስር ልናጠነክር እንደሚገባ ቃሉ ያስተምራል። ጠላት ዛሬ አፍርሶ ሊያይ እጅግ እየናፈቀ ያለው የእግዚአብሔርን የቤተሰብ ስጦታ ነው። በአንድም በሌላም መንገድ እግዚአብሔር አታድርጉ ያለውን ለትዳር የማይጠቅመውን ነገር እንድናደርግ የሚያደርጉ ብዙ ፈተናዎችን በዙሪያችን እየከበበ ይገኛል። ነገር ግን ያንን ማሸነፍና ልክ እንደ ዮሴፍ ልብሳችንን እንኳን ጥለን መሮጥ የምንችልበትን ጸጋ እግዚአብሔር እንዲሰጠን ልንጠይቅ ያስፈልገናል። አዎ እግዚአብሔር ይቅር የማይለው ኃጢአት የለም። በዚህም ኃጢአት ውስጥ ወድቀን ቢሆን የእግዚአብሔር ምሕረትና ቸርነት ሰፊ ነው። ኃጢአታችሁ እንደ ደም ብትቀላ እኔ ግን እንደ በረዶ ነጭ አደርጋታለሁ ብሎናል። ነገር ግን ወገኖቼ በቅድስናና በጽድቅ ለመኖር የቆረጠና የሚተጋ ማንነት እግዚአብሔር እንዲሰጠን ከምንም በላይ ልንጸልይ ያስፈልጋል። ስለዚህ ሴሰኞችንና አመንዝረኞችን ግን እግዚአብሔር ይፈርድባቸዋል የሚለውን ሁልጊዜ ወደ እንደዚህ አይነት ፈተና ውስጣችን በሚሳብበት ጊዜ ወደ አእምሯችን ቅዱስ መንፈሱ እንዲያመጣና ከዚህ አይነት ጥፋት መጨረሻው ክፉ ከሆነ ጥፋት እግዚአብሔር እንዲጠብቀን ልንጸልይ ይገባል። አዎ ኃጢአት ለጊዜው የሚሰጠን ደስታ ሊኖር ይችላል፣ ግን የኃጢአት ደስታ ጊዜያዊ ነው። የዛ መዘዝና ውጤቱ ግን ዘላለማዊ ሕይወታችንን ሊያሳጣን ይችላል። ለብዙ ምሬትና ሐዘን ሊዳርገን ይችላል። ስለዚህ ራሳችንን በቅድስና እንድንጠብቅ ጌታ ይመክረናል። ሌላው ስግብግብነት ነው። እንግዲህ ከሴሰኝነት ጋር ተያይዞ የቀረበው ስግብግብነት ደግሞ የእርስ በርስ መተማመንን የሚያሳጣ፣ ሰዎች ዛሬ ለገንዘብ ካለን ትልቅ ፍቅርና አልጠግብ ባይነት የተነሳ የገዛ ወንድማችንን የገዛ እህታችንን የምንሸጥበት፣ የምንገልበት፣ የምናሰቃይበት፣ የምንጨቁንበት ህይወት ነው ያለው። ይሄ እንግዲህ ፍቅርን ምን ያህል እንደሚያቀዘቅዝና ሊያጠፋም እንደሚችል የሚያሳይ ነው። ስግብግብነት የእርስ በርስ መተማመንን የሚያላላውም ከዚህ የተነሳ ነው። አዎ መጽሐፍ ቅዱስ በሚናገርበት ጊዜ ስስታሞች የራሳቸውን ጥቅም ብቻ ነው የሚሹት፣ ለሌላው ግድ አይሰጣቸው። ይህ ደግሞ ወርቃማውን ሕግ ፊት ለፊት የሚጥስ ነው። ወርቃማው ሕግ የሚለው ሰዎች እኛ እነሱ እንዲያስተናግዱን እንደምንፈልገው እነሱን እንድናስተናግዳቸው ነው። ስግብግብነት ግን እኔን አስተናግዱኝ በዚህ መልኩ እናንተን ግን አላስተናግዳችሁም፣ ይህንን አትጠይቁኝ የሚል ነው። ይህ ስህተት ነው። ይህ ፍቅርን አያደረጅም። ይህ እግዚአብሔር በእኛ ውስጥ እንዲኖር የሚፈልገውን የእርሱን የፍቅር ማንነት አይገነባም። ለዚህ ነው ዛሬ ገንዘብ ሁሉ ነገር እንዳልሆነ ልናስታውስ የሚያስፈልገን። ገንዘብ የሚገዛው ነገር አለ፣ የማይገዛው ግን ብዙ ነገር አለ። ለዚህ ነው መጽሐፍ ቅዱስ ረክታችሁ ኑሩ የሚለን። መርካትን የመሰለ ትልቅ ነገር የለም። ብዙ ጊዜ በተጨማሪ የገንዘብ መጠን ሕይወታችን የሚረካ ይመስለናል። ግን በገንዘብ ላይ እርካታን ማንጠልጠል ማለት ጨዋማ ውሃን እየጠጡ ለመርካት እንደመሞከር ነው።
ምክንያቱም ያ ጨዋማ ውሃ እንደጠጣችሁት መጠን መልሶ ያስጠማችኋል እንጂ ጥማችሁን አይቆርጠው። ብዙ ጠጣችሁ ማለት ብዙ ተጠማችሁ ማለት ነው። ገንዘብ ላይ ደስታን፣ ስኬትን፣ የህይወትን ትርጉምና ዓላማ ማንጠልጠል ማለት ማንረካበት ጥም ውስጥ ራሳችንን መጨመር ነው። ሁልጊዜ ህይወታችን ባለን ነገር ከመደሰት ይልቅ ባለን ነገር መጨነቅና ባለን ነገር ሌሎችን ማጥቃት ላይ ብቻ የተመረኮዘ ይሆናል። ስለዚህ ወገኖች የእግዚአብሔር ቃል ዛሬ የሚናገረን ሴሰኝነትንና ስግብግብነትን አስወግዱ፣ እነዚህ መጥፎ እንክርዳዶች ናቸው፣ የፍቅርን ዘር የሚያቀጭጩ ናቸው፣ የሚያጠፉ ናቸው ይለናል። እግዚአብሔር ይህንን ቃል ሲናገረን በሕይወታችን እንድንሰማ ጌታ ጸጋውን ያብዛልን። ቀጥሎ ደግሞ ስለ መሪዎች ይናገራል። ከቁጥር 7 ጀምረን ስናነብሳለን የእግዚአብሔር ቃል የነገሯችሁን መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው። ኢየሱስ ክርስቶስ ትላንትና ለዘላለም ዛሬም ለዘላለምም ያው ነው ብሎ ይናገራል። እንግዲህ እዚህ ጋር ሐዋርያው ጳውሎስ ስለ ፍቅር እየተናገረ የፍቅር ጠንቅ የሆኑትን ነገሮች ካነሳ በኋላ ደግሞ ስለ መሪዎች ያመጣል። ጳውሎስ የእግዚአብሔርን ቃል ከኛ ጋር የሚካፈሉ መሪዎችን እንድንመስል ያደፋፍረናል። እንድንመስላቸው ብቻ አይደለም፣ ደግሞ እንድንታዘዛቸውም ጭምር ይነግረናል። ወረድ ብለን ቁጥር 17 ላይ ስንመለከት ለመሪዎቻችሁ ታዘዙ፣ ተገዙላቸውም፣ ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። ስለዚህ ስራቸውን በሐዘን ላይ ሆነው በደስታ ማከናወን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው፣ አለበለዚያ አይበጃችሁም ብሎ ይናገራል። ይገርማል። እንግዲህ በዚህ ቦታ በመጀመሪያ ምሰሏቸው ነው የሚለው። የሕይወታቸውን ፍሬ ተመልከቱ፣ ምሰሏቸው እነዚህ መሪዎች። ከዛ በመቀጠል ደግሞ ታዘዟቸው፣ ተገዙላቸው። ለምን? ምክንያቱም እነርሱ ስለ እናንተ ይተጋሉና ብሎ ነው የሚናገረው። እንደውም በቁጥር 20 ላይ ሄደን ስንመለከት ሳለ በዘላለም ኪዳን ደም የበጎች ታላቅ እረኛ የሆነው ጌታችን ኢየሱስ ከሞት ያስነሳውን የሰላም አምላክ ይላል ፈቃዱን እንድታደርጉ በመልካም ነገር ሁሉ ያስታጥቃችሁ ብሎም ይናገራል። እንግዲህ በዘላለም ኪዳን የበጎች ደም ታላቅ እረኛ የሆነውን ጌታችን ኢየሱስን ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ታላቅ እረኛ ነው። እነሱ ደግሞ ለዚህ ለታላቁ እረኛ ረዳት እረኞች ሆነው የሚሰሩ ናቸው። እነርሱ ለእያንዳንዱ አባል ደህንነት ሊጠነቀቁ ይገባል፣ ይጠነቀቃሉም ተብሎ ተጽፏል። ኢየሱስንም በሁሉ ነገር ይመስሉታል። ምንድን ነው የሚለው እዚህ ጋር ሲናገር? ስለ ነፍሳችሁ ጉዳይ ይተጋሉ ይላል። ይሄ ነው የነሱ ትጋት፣ ስለ ነፍሳችሁ ጉዳይ ይተጋሉና። እንግዲህ ደስታ የሚመነጨው ከመሪዎች እንክብካቤና ታማኝነት ከጉባኤ ምሳሌና ታዛዥነት ጋር በመጣመር ነው። ይህ ደስታ ሁለቱንም አገልጋዮችንም በጉባኤ ቅቡልነትን ሲያገኙ የሚኖረውን ደስታና ጉባኤያቸውን በእግዚአብሔር ፊት በማምጣት ያላቸውን ደስታ ያሳያል። እንግዲህ በዚህ ቦታ እንደምንመለከተው በፍቅር ከመሪዎቻችን ጋር እርስ በርስ በምንኖርበት ጊዜ እነርሱም ኃላፊነታቸውን ተወጥተው እኛም ኃላፊነታችንን ተወጥተን ስንኖር ሳለ ምን ያህል ደስታ እንደሚመጣ፣ ምን ያህል የእግዚአብሔር ፍቅር ደስታን ይዞ ወደ ጉባኤው እንደሚመጣ የሚያሳይ ነው። እንግዲህ እዚህ ላይ ልብ እንበል። በተለይ እርግጠኛ ነኝ ሁላችን እንደምናውቀው በመሪዎችና በተመሪዎች መካከል መንገራገጭ ሲኖር ወይም ደግሞ ጥሩ ያልሆነ ግንኙነት በሚኖርበት ጊዜ በፍቅር ከመኖር ይልቅ በጥላቻ፣ በቂም፣ በበቀል፣ በሐሜት በእንደዚህ አይነት ነገሮች የመዋጥ ነገር ይስተዋላል። ይህ ደግሞ በእግዚአብሔር ቤተሰቦች መካከል ሲከሰት እጅግ አስከፊ የሆነ ጉዳትን እንደሚያመጣ የእስራኤላውያን ታሪክ ለዚህ ጥሩ ምሳሌ ነው። የዕብራውያን መጽሐፍ የእስራኤላውያንን የምድረ በዳ ጉዞ እንደዚሁም ደግሞ በዛ የነበራቸውን ልምምድ በብዙ መልኩ አስታውሶናል። እንደምታስታውሱት በዚህ ጥናታችን ስለ ሲና ተራራ አጥንተናል። በምድረ በዳ ስለነበራቸው ቆይታ በዕብራውያን ምዕራፍ 3 ምዕራፍ 4 እንዴት ባለመታዘዛቸው ምክንያት በአሸዋ ተበልተው እንደቀሩ ብዙ ነገሮች አይተናል። በዚህም ቦታ ምናልባት ለመሪዎቻችሁ ተገዙ ብሎ በሚጽፍበት ጊዜ ሐዋርያው ጳውሎስ እንደዚሁ የእስራኤላውያንን የምድረ በዳ ጉዞ አስቦ እንደተናገረው አስባለሁ። ምክንያቱም በተለይ በዘኍልቍ መጽሐፍ ላይ ሄደን በምናነብበት ጊዜ እስራኤላውያን በምድረ በዳ አሸዋ ተውጠው እንዲቀሩ ያደረጋቸው ትልቁ ችግራቸው በመሪዎቻቸው ላይ አፋቸውን እያላቀቁ የሚናገሩት የንቀት የስድብ ቃላቶች ነበሩ። በመጀመሪያ እንደምናስታውሰው የነ ቆሬ፣ የነ ዳታን፣ የነ አብዩ ኃጢአት፣ እንደገናም ደግሞ በኋላ even ከዛው ከቤተሰቡ በሙሴ የመጣበት እነ ሚሪያም እና አሮን አንድ ላይ ሆነው እንደዚህ አይነት በሙሴ ለሕዝቡ የነፍስ ድነት በሚተጋ ሰው ላይ የሚደረጉ ጥቃቶች ጉባኤውን ማህበሩን ሁሉ ሲበጠብጡት ነው የምንመለከተው። እንዲያውም እግዚአብሔር አስከፊ የሆኑ መቅሰፍቶችን የላከበት አንደኛውና ዋነኛው ምክንያት እሱ ባስነሳውና በቀባው በዚህ ምስኪን ከሰዎች ሁሉ ይልቅ ትሑት በተባለ መሪ ላይ የሕዝቡ አመፅ ነበረ። በድንጋይ ሊወግሩት የፈለጉበት ጊዜ ነበር። ለምን ከዚህ ውስጥ ከግብፅ አወጣህን ብለው ሊገሉት የፈለጉበት ጊዜ ነበር። ያ ነው እንግዲህ የእግዚአብሔርን ልብ ይሰብር የነበረው። በማህበሩም በጉባኤውም መካከል እጅግ ደስታ ማጣትን ያመጣ የነበረው ያ እንደነበር እንመለከታለን። ውድ ወገኖቼ እኛም ዛሬ ለዚህ ለትምህርታችን ከተጻፈው ነገር ልንማር ይገባል። በቤተ ክርስቲያን ውስጥ ባሉት መንፈሳዊ መሪዎችና አመራር መካከል ባለው በሕዝቡና በእነሱ መካከል ባለው ነገር ሁልጊዜ በተቻለን መጠን ፍቅርን፣ ጸሎትን፣ በጎ የሆነ ተጽዕኖ የምንፈጥር ሰዎች እንድንሆን ቃሉ ይመክረናል። ግን እዚህ ላይ ደግሞ በተቃራኒው ስለ መሪዎችም ደግሞ የተባለውን ማሰብ ያስፈልጋል። ምክንያቱም ቅድም እንደተነጋገርነው ሁልጊዜ መጽሐፍ ቅዱስን ስናጠና ሚዛን መጠበቅ አለብን። ለምሳሌ ስለ ነፍሳት ደህንነት ግድ የማይሰጠው የቤተ ክርስቲያን መሪ ቢነሳ፣ እናም ደግሞ እዚህ ጋር የተጻፉትን በሕይወቱ ፍሬ የሌለው ስለ ነፍሳት ጉዳይ ከመትጋት ይልቅ ነፍሳትን ለማጥፋት የሚተጋ መሪ ተነስቶ ይህንን ጥቅስ እየጠቀሰ በል እንግዲህ ይሄ ጥቅስ ስለ እኔ ተጽፏልና ለመሪዎቻችሁ ታዘዙ ተገዙ ይላል፣ እኔም መገዛት አለብህ፣ ለእኔ ታዘዝ የሚል መሪ እስከመጣ ምን እናደርጋለን የሚል ጥያቄ ሊነሳ ይችላል። ይሄ እንግዲህ ውድ ወገኖቼ አሁንም የሚመራኝ በኤፌሶን ላይ ወደ ተጻፈው በባልና በሚስት መካከል ለሁለቱም እንዲያደርጉ ስለተነገረላቸው ነገር ነው። ታስታውሳላችሁ፣ ሐዋርያው ጳውሎስ ባልና ሚስትን ሲመክር ሚስት ለባልሽ ተገዢ አለ፣ ባል ደግሞ ሚስትን ውደዳት አለ። እንግዲህ እንደምናውቀው በባልና በሚስት መካከል ለሁለቱም የተሰጣቸው ኃላፊነት አለ። አንዳንድ ባሎች ያንን ጥቅስ በመጥቀስ ሚስታቸውን እንደፈለጉ እያንገላቱ እየደበደቡ ይኸው መጽሐፍ ቅዱስ ተገዥለት ይልሻልና መገዛት አለብሽ እያሉ ጥቅሱን ያለ አውዱ የሚጠቅሱ ሰዎች አሉ። ነገር ግን ባሎች ያንን ጥቅስ ከመጥቀሳቸው በፊት ለነሱም የተባለውን ማስታወስ አለባቸው። ምንድን ነው ለነሱ የተባለው? ለነሱ የተባለው ሚስቶቻችሁን ውደዱ ክርስቶስ እንደወደዳት። ስለዚህ ባል ያንን ሳያደርግ ለእኔ መገዛት አለብሽ የሚለውን ጥቅስ ቢጠቅስ ቃሉን በሙላት የመረዳትና የመተግበርን ነገር እየገለጠ እንዳልሆነ ማስታወስ ያስፈልጋል። ልክ እንደዛ ነው። መሪዎችም ይህንን ጠቅሰው ዛሬ ጉባኤውን ለመግዛትና ለመጨቆን ቢሞክሩ ትክክል አይደለም። ለምን? ስለ እነሱም የተባለውን ነገር ማስታወስ አለባቸው። ምንድን ነው ስለ እነሱ የተባለው? ቆም ብለው ሊያዩት ይገባል። የእግዚአብሔርን ቃል የነገሯችሁን መሪዎቻችሁን አስቡ ካለ በኋላ የኑሯቸውን ፍሬ ተመልከቱ፣ በእምነታቸው ምሰሏቸው። ምንድን ነው ፍሬያቸው? እንዴ የተናገሩት መድረክ ላይ ቆመው ብቻ የሚያንቧርቁት አይደለም እኮ። ምንድን ነው ፍሬያቸው? ፍሬ ያላቸው መሪዎች ናቸው። እኔ መሪ ከሆንኩኝ ይህንን ጥቅስ ጠቅሼ ምዕመኔን ተገዛልኝ ታዘዘኝ ለማለት እኮ ምን ፍሬ ያለኝ ብዬ መጠየቅ አለብኝ ራሴ። ያን ጊዜ ነው በእምነቴ ደግሞ እኔን እንዲመስሉ ተከታዮቼን ላደፋፍራቸው የሚገባ። ደግሞ ምን ይላል? በብርቱ የሚያስጠይቅ ነገር አለባቸው ይላል። ያንን ኃላፊነቴን አስታውሳለሁ ወይ? መንፈሳዊ መሪ መሆን ወገኖቼ ቀላል ነገር አይደለም። በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ ይላል። ምንድን ነው በብርቱ የሚያስጠይቃቸው ነገር? የኛ የነፍስ ጉዳይ ነው። የሚመሩት ሰው ነፍስ ጉዳይ ነው። ከነዚህ ከታናናሾቹ አንዱን ከምታሰናክል ይልቅ አንገት ላይ የወፍጮ ድንጋይ ታስሮ ብትጣል ይሻልሃል ነው የተባሉት። ስለዚህ ወገኖቼ መሪዎችም ኃላፊነታቸው ትልቅ ነው። ኃላፊነታቸውን ማስተዋል ይጠበቅባቸዋል። እኛም ደግሞ ያንን ኃላፊነታቸውን እንዲወጡ ልንረዳቸው፣ ልንጸልይላቸው። ለዚህ ነው ቀጥሎ ጳውሎስ ሲናገር ለእኛም ደግሞ ጸልዩልን ብሎ ይናገራል። ጸሎት ያስፈልጋቸዋል፣ እንጸልይላቸው። እንደዚሁም ደግሞ እነሱም በሕይወታቸው እንዲኖሩ በእግዚአብሔር ፊት እናስባቸው።
እንግዲህ ወደሚቀጥለው ስናልፍ አሁን ደግሞ ሌላ ህብረትን የሚጎዳን ነገር ያመጣል። ያውም ደግሞ የስህተት ትምህርት ነው፣ መናፍቃን። በዕብራውያን ምዕራፍ 13 ቁጥር 9 ላይ በልዩ ልዩ አይነት እንግዳ ትምህርቶች አትወሰዱ፣ ልባችን የሚጸናው በጸጋ እንጂ የምግብ ስርዓት በመጠበቅ አይደለም። ይህንን ስርዓት የሚጠብቁት እንኳን በዚህ አልተጠቀሙም። በድንኳኒቱም የሚያገለግሉ ከዚህ ሊበሉ መብት ያላገኙበት መሰዊያ አለን ብሎ ይናገራል። እንግዲህ ምን ማለቱ ነው? በዚህ ቦታ ልብን በመብል ሳይሆን በጸጋ ማጽናት። እንዴት ነው መብል ከጸጋ ጋር የተነጻጸረው ብለን ልንጠይቅ እንችላለን። ዕብራውያን የእግዚአብሔርን መንግስት በተወሰኑ ጊዜያት መብላትና መጠጣትን በሚያካትቱ ስርዓቶች ወይም በልዩ በሆነ መንገድ የእግዚአብሔርን መንግስት የመሻት ዝንባሌዎች ነበሯቸው። እንግዲህ ይህንን ሌሎች የመጽሐፍ ቅዱስ ጥቅሶችን በማንበብ ልታገኙ ትችላላችሁ። ለምሳሌ ማርቆስ ምዕራፍ 7 ቁጥር 3፣ ሮሜ ምዕራፍ 14 ቁጥር 17። እነዚህ ቦታዎች ላይ ደን ስንመለከት ሳለ የተለየ ያወጧቸው ሕግጋቶች ነበሯቸው። መብልን መጠጥን በተመለከተ፣ ወደ መብል ከመምጣት በፊት መተጣጠብን በተመለከተ የተለያዩ ስርዓቶች፣ ሕጎች ነበሯቸው። እነዚህን የመብልና የስርዓት ሕጎችን አምጥተው ደግሞ በእነዚህ ክርስቲያኖች ላይ በመጫን ፍቅራቸውን ሊያቀዘቅዙ የጣሩበት ሁኔታ ነበረ። ለዚህ ነው ሐዋርያው ጳውሎስ ሲናገር ሳለ ነው በመብል አይደለም በጸጋ ነው ልብ የሚጸናው ይላል። ጳውሎስ መሰዊያውንና የማደሪያውን ድንኳን ጠቅሷል በዚህ ቦታ ላይ። አሁንም በእነዚህ ስርዓቶች መዳንን የሚፈልጉ ሰዎች ነበሩና፣ ነገር ግን ጳውሎስ ይህንን በግልጽ አድርጎ አሳይቶ አስቀምጠዋል። ያ በጥላነት አካሉ እንደሚመጣ ያመላክት የነበረው ነገር አካሉ ሲመጣ ጥላው እንዳለፈ ተናግሯል። ያም ብቻ አይደለም፣ በቃሉ ውስጥ ከተቀመጠውም አልፎ ብዙ ድሪቶችን በሕጉ ላይ ያመጡ ነበሩና ያንንም በማስወገድ ረገድ የእግዚአብሔር ቃል የሚናገረውን ማጥናት እንችላለን። እንግዲህ ለመዳን ብቸኛው መንገድ በእግዚአብሔር ጸጋ በኢየሱስ ክርስቶስ መስዋዕትነት ማመን ነው። በእግዚአብሔር ጸጋ ላይ ለመጨመር የምንሞክረው ማንኛውም ነገር የማይጠቅሙ ምግቦችና ከወንጌል ጋር የሚቃረኑ ናቸው። ይህንን ነው በዚህ ክፍል ላይ የምንረዳው። ስለዚህ ስር መስደድ የምንችለው፣ ጸንተን መቆም የምንችለው በክርስቶስ ኢየሱስ ጸጋ ብቻ ነው። ሌሎች አይነት ነገሮች እንደ ሰው ልማድና እንደ ሰው ሐሳብ የሚጠኑና የሚመጡ ነገሮች ያንን እንዳያስቱን መጠንቀቅ ይገባናል። ለገላትያ ሰዎች ሐዋርያው ጳውሎስ ሲጽፍላቸው ይህንን ነው ያለው። ማን ነው እንደዚህ እንደው ምትሃት ያደረገባችሁ? ካመናችሁበትና ደስ ከተሰኛችሁበት ወንጌል ፊታችሁን አዙራችሁ ሌላ ነገር የፈለጋችሁት ለምንድን ነው ብሎ ሲጠይቃቸው እናያለን። እንግዲህ እኔና እናንተም በፍቅር ለመኖር፣ በእግዚአብሔር ደስታ ለመመላለስ እሱ የሰጠንን የደህንነት መንገድ ብቻ ተከትለን በእውነቱ ልንቆም እንደሚያስፈልግ ይናገራል። ምክንያቱም እነዚህ የስህተት ትምህርቶች ሳናውቀው ከእግዚአብሔር ያርቁናል። እነዚህ ደግሞ የስህተት ትምህርቶች ከእግዚአብሔር ሲያርቁን የእርስ በርስ ፍቅራችን ከእግዚአብሔር ጋር ያለንን ፍቅር ካቀዘቀዙ በኋላ የእርስ በርስ ፍቅራችንንም እንደሚያቀዘቅዙት ማስተዋል ይገባናል። እንግዲህ በመጨረሻ ልንከተል ስለሚገባን መንገድ ደግሞ በዚሁ ላይ ያስቀምጥልናል። በቁጥር 13 ላይ እንደዚህ ይላል። ሊቀ ካህናቱ ስለ ኃጢአቱ ስርየት የሚሆነውን የእንስሳ ደም ይዞ ወደ ቅድስተ ቅዱሳን ይገባል። የእንስሳቱ ሥጋ ግን ከሰፈር ውጭ ይቃጠላል። እንዲሁም ኢየሱስ በራሱ ደም አማካኝነት ሕዝቡን ሊቀድስ ከከተማው በር ውጭ መከራን ተቀበለ። ስለዚህ እኛም እርሱ የተሸከመውን ውርደት ተሸክመን ከሰፈር ውጪ ወደ እርሱ እንውጣ። ምክንያቱም ይላል በዚህ ቋሚ ከተማ የለንም፣ ነገር ግን ወደፊት የምትመጣውን ከተማ እንጠባበቃለን ብሎ ይናገራል። እንግዲህ ጌታችን ኢየሱስ ክርስቶስ ከከተማ ውጭ የተሰቀለበት ምክንያት የእኛን ኃጢአት በደላችንን ስለተሸከመ ነው። ርኩስ ተደርጎ ስለተቆጠረ ነው። ከሰፈሩ ውጭ የሚወጡ ነገሮች ነበሩ። ለምሳሌ መስዋዕቱ የተረፉ ነገሮች ይወጡ ነበር። አይነ ምድር፣ ለምጻሞችና የረከሱ ሁሉ ከከተማ ውጭ እንዲወጡ ይገደዱ ነበር። ተሳዳቢዎች፣ በእግዚአብሔር ላይ አፋቸውን የሚያላቅቁ ሁሉ። እንግዲህ ምንድነው ሐዋርያው ጳውሎስ ከዚህ ላይ እያወጣ ያለው? ከሰፈሩ መጣል አሳፋሪ ነገር ነበር። ኢየሱስ ከሰፈር ውጭ በመስቀል ላይ ይህንን ነውር ስለኛ ወሰደልን። ታዲያ ጌታችን ኢየሱስ ክርስቶስ ምን አለ? በማቴዎስ 16:24 ላይ ወደ እግዚአብሔር የሚወስደው መንገድ የመከራና የውርደት መንገድ መሆኑን አስታውሶናል። ማንም ከኋላዬ ሊመጣ የሚወድ ቢኖር መስቀሉን ይሸከም ይከተለኝ ነው ያለው።
በዚህ መንገድ በመጓዝ የተበላሸ ሰፈር ጀርባችንን አዙረን ወደ ቋሚ ከተማ እንሄዳለን። ምክንያቱም ከዛ በኃጢአት የተበላሸውን ነገር ወደኋላ የምንጥልበትና ወደፊት ደግሞ ክርስቶስን ለመከተል የምንወጣበት መንገድ ነው። እንግዲህ ክርስቶስ የሄደበትን መንገድ እኛም ተከትለን ከሰፈር ውጭ ወደ እርሱ እንውጣ ነው የሚለው። ወደ እርሱ እንውጣ። ይህ ማለት ምን ማለት ነው? ክርስቶስ በሄደበት መንገድ እንሂድ። ክርስቶስ ስለ ኃጢአታችን የከፈለውን መስዋዕትነት እኛም አምነን ተቀብለን በሱ የእግር ዱካ እንራመድ። ጌታችን ኢየሱስ ክርስቶስ ምንም እንኳን ኃጢአታችንን በመስቀል ላይ ይዞ በመሰቀል ከቅጣቱ ቢያድነንም፣ ነገር ግን ያንን የራሳችን አድርገን እንድንቀበልና ለኃጢአት ጀርባችንን እንድንሰጥ ደግሞ ተጠርተናል። ለዚህ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 6 ላይ ስለ ጥምቀት ሲናገር አታውቁም እንዴ? በምትጠመቁበት ጊዜ እኮ ክርስቶስን በሞቱ እየመሰላችሁት፣ በመቀበሩ እየመሰላችሁት፣ ከነዚህ ከሁለቱ ነገሮች የተነሳ ደግሞ በትንሣኤው እየመሰላችሁት እንደሆነ አታውቁምን ይላል። ይህንን መልስ የሰጠው ለተጠየቀው ጥያቄ ነው። ምን የሚል ጥያቄ ነበር? ስለ ጸጋ ሲያስተምር እንግዲያውማ ጸጋ እንዲበዛ ኃጢአት ማድረጋችንን እናብዛ እንዴ ሲሉ፣ እንዴ አልገባችሁም እንዴ? ጸጋው እኮ የተሰጠው ለኃጢአት ፈቃድ ሊሰጣችሁ ሳይሆን ነገር ግን ስለ ኃጢአታችሁ የተከፈለው መስዋዕትነት ኃጢአትን እንድትጠሉ እንዲያደርጋችሁ ነው ማለቱ ነው። እንግዲህ በዚህም ቦታ የዕብራውያን መልእክት ሲቋጭ ሳለ ይህንን ነው የሚናገረው። ክርስቶስን ካየን፣ ክርስቶስን ከተከተልን፣ ከኋላዬ ሊመጣ የሚወድ ማንም ቢኖር መስቀሉን ይሸከም ከተባለ ያ የሚያሳየው ክርስቶስ ስለ ኃጢአታችን መሞቱን አምነን ተቀብለን እኛም ለኃጢአት እንደሞትን ከእርሱ ጋር በመቁጠር ለኃጢአት ጀርባችንን ሰጥተን እሱ ወዳዘጋጀልን ጽድቅ ወደሚኖርባት ከተማ እንደምንጓዝ ማሰብ ነው። በዛም መንገዳችን ላይ ወደፊት መቀጠል ነው። ያንን እንድናደርግ ነው እንግዲህ የሚጠራን። ልንከተለው የሚገባን መንገድ ይሄ ነው እንጂ አንድ እግራችንን በኃጢአት አንድ እግራችንን ደግሞ በጸጋ ውስጥ አድርገን የጌታን የልቡን ሐሳብ ሳንረዳ ራሳችንን ልናታል እንደማይገባ ይሄ ቃል ያስገነዝበናል። እንግዲህ ጥናታችንን ወደ ፍጻሜ ስናመጣ በእርግጥም እግዚአብሔር ያዳነን ፍቅሩን በእኛ ውስጥ በማፍሰስ ከእሱ ጋር በፍቅር እንድንኖር፣ እርስ በርሳችን በፍቅር እንድንኖር ለዚህ ዓላማ ነው። ፍቅር ነው የወንጌል የመጨረሻ ግብ። ፍቅር ነው የእግዚአብሔር የመንግስቱ መሰረት። ፍቅር ነው የሕጉ ፍጻሜ። ፍቅር ከእግዚአብሔር ጋር እንደዚሁም ደግሞ ፍቅር እርስ በርሳችን። የእግዚአብሔር ማንነት በፍቅሩ የሚገለጽ ነው። ለዚህ ነው እግዚአብሔር ፍቅር ነው የተባለው። እንግዲህ በፍቅር ለመኖር ደግሞ የሚያስፈልጉንን ነገሮች ሁሉ እግዚአብሔር ሰጥቶናል በአስደናቂው ስጦታ በልጁ በክርስቶስ ኢየሱስ። ያንን በማስተዋል ዕለት ዕለት ክርስቶስን ይዘን ደግሞ በዚህ የእርሱ ሐሳብ የተትረፈረፈውን ሕይወት እንድንኖር ተጠርተናል። በክርስቶስና በሕዝቡ መካከል ያለው አንድነት በአብና በወልድ መካከል ያለውን አንድነት በመምሰል ሕያው እውነተኛና የማይሻር መሆን ይኖርበታል። ይህ ውህደት የመንፈስ ቅዱስ ማደሪያ ፍሬ ነው። ሁሉም እውነተኛ የእግዚአብሔር ልጆች ከክርስቶስና ከወንድሞቻቸው ጋር ያላቸውን አንድነት ለዓለም ይገልጣሉ። ክርስቶስ በልባቸው የሚኖር የወንድማማችነትን መዋደድን ፍሬ ያፈራሉ። የአምላክ ቤተሰብ አባላት እንደመሆናቸው መጠን ክርስቲያናዊ ፍቅርንና ኅብረትን በመንፈስ በቃላትና በድርጊት ለማዳበር፣ ለመንከባከብና ዘላቂ ለማድረግ ቃል እንደገቡ ይገነዘባሉ ይላል። እንግዲህ በተለየ መንገድ እርስ በርሳችሁ ብትዋደዱ በዚህ ደቀ መዛሙርቴ መሆናችሁ ይታወቃል እንዳለው፣ እንደዚሁም ደግሞ በመልካም ስራችሁ በዚህ የሰማይ አባታችሁ ይከብራል እንደተባለው በፍቅራችን የምንታወቅ የእግዚአብሔርን ፍቅር ለተራበችው ዓለም የምናመጣ ባለንበት ማዕዘን የፍቅርን ብርሃን የምናበራ የፍቅር ልጆች የፍቅር ደቀ መዝሙሮች እንድንሆን እግዚአብሔር ጸጋውን ያብዛልን። እግዚአብሔር በመንፈሱ ይርዳን። ጌታ ይባርካችሁ።